ዘንግቻት። ለካ አይንሸት ስራ እመጣለሁ ብላኝ ነበር። ቆይ ወደ ኢጃዛ ከመሄዷ በፊት ልደውልላት፣ ቀጥታ ወደዚህ እንድትመጣ።
ውይ አሁን እዛ ጃዛ ሄጄ እንዴት ነው የምሆነው? ስራ መፍታቴ ሳያንስ እጃዛ መቀመጥ መንፈሳዊ ዝለትም ያመጣል። እንግዲህ እግዚአብሔር ይርዳኝ። በአሁኑ ሰዓት ማን ነው የሚደውለው? ምን አለ የስራ ቢሆንልኝ። እስቲ ሌው ቀለም ናት። Hello ቀለም፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ? የት ነሽ? አሰሪዬን እኮ ጠይቄልሽ እሺ አለች። ትመጪ ወይስ ስራሽ ተስተካከለልሽ?
ውይ እህቴ ገላገልሽኝ ከዛ ኢጃዛ። አመሰግናለሁ። ወደ ጃዛ ቤት ልሄድ ታክሲ በር ላይ ነው ያለው። ወደ አንቺ ቀጥታ ልምጣ እሺ ካለች።
አዎ ነይ፣ location እልክልሻለሁ። ከበሩ ስትደርሺ ደውይ፣ በር እንድከፍትልሽ።
እሺ እህቴ በቃቸው። እሰይ ተገላገልኩ ከዛ ኢጃዛ ተመስገን። ወይኔ ታክሲው ለካ በር ላይ ነው ያለው። አስቆየሁት በጣም። ደረስን። ልደውልላት።
አይንሸት ደረሰች መሰለኝ። Hello ደረሽ? እሺ መጣሁ። ግቢ እህቴ፣ እንኳን ደህና መጣሽ። እንዴት ነሽ?
እግዚአብሔር ይመስገን። እንኳንም ደህና ቆየሽኝ።
በይ ነይ እዚህ እንቀመጥ። በኋላ ቤቱን አሳይሻለሁ። ጓደኛዬንም ተዋወቂያት። ካሰሪ እህት ቤት ነው የምትሰራው። አጸደ ትባላለች።
እሺ፣ እንዴት ነሽ እህት? አይንሸት እባላለሁ።
እግዚአብሔር ይመስገን ስለተዋወቅኩሽ ደስ ብሎኛል።
በሉ አይንሸት፣ የባለፈውን እንቆቅልሽ ብንቀጥል ምን ይመስልሻል?
ደስ ይለኛል። በቃ እኔ ልጀምር። እንቆቅልሽ
ምን አውቅልሽ?
ይህ ቅዱስ በሀገሩ ፍጹም ጨካኝ የነበረ ሰው ነው። የቀራጮች ሁሉ አለቃ ነው። በአመፃ ገንዘብን ሰብስቦ ሀብታም የሆነ፣ ለእኔ ብጤዎች የማይራራ፣ በድሆች ላይ የሚጨክን የነበረ፣ የእኔ ብጤዎች ተከራክረው እናንተ ጨካኝ የምትሉት እኔን ቢመጸውተኝስ ብሎ ሄዶ በደረቅ ዳቦ መቶት የእኔ ብጤውን አድምቶታል። ቅዱሱ ብቸኛ ጊዜ የእግዚአብሔር መላእክት በርቀት ሆነው አጋንንት ነፍሱን ሊወስዷት ሲሉ መላእክት ለዚች ነፍስ በእግዚአብሔር ፊት የሚቀርብ ምን እናቅርብላት ቢሉ ያንን በደረቅ ዳቦ የመታውን ነደይ አቅርበው ሲመሰክርለት በራእይ አይቶ ይህች ደረቅ ዳቦ ይህን ያህል ዋጋ ካላት ያለኝንማ ብመጸውት ብሎ ያለውን ሁሉ የመጸወተ ይህ ቅዱስ አባት ማን ነው? ካወቅሽው እስቲ ንገሪኝ።
ይህ ቅዱስ አባት ሽጡኝና ተካፈሉ ብሎ ለባርነት 30 ዲናር እንደ ፈጣሪ የተሸጠ፣ የተሸጠበት ቦታ ሲያሰቃዩት መላእክት ያጽናኑት የነበረ፣ እርሱም እረኝነት በተቀጠረበት ቦታ ለምለም ሳር በጸሎቱ ያበቅል ነበር፣ ውሃ ያፈልቅ ነበር። ላሞችም ከግፋቸው የተነሳ ደም ይታልቡ የነበረ። ይህ ታምሩ በተሰማ ጊዜ ሲሸሽ የበሩ ዘበኛ ዱዳ ነበር። በር ክፈት ሲለው ጆሮውም አንደበቱም ተከፍቷል። በኋላም በተጋድሎ ያረፈ ይሄ ቅዱስ አባት ቅዱስ አንጥላሪዎስ ነው።
ቃለ ሕይወት ያሰማልን። እንቆቅልሽ።
ምናውቅልሽ?
ከፈላስፋነት በቅዱስ ጳውሎስ አማካኝነት ክርስትናን አምኖ የተቀበለ በቤተ ክርስቲያን ታሪክ ሲጠራ ፈላስፋ ኤጲስቆጶስ ሰማዕት ሐዋርያ መምህር ዘአገረ አቴና እየተባለ የሚጠራ የሀገረ አቴና የመጀመሪያው ጳጳስ አድርጎ ቅዱስ ጳውሎስ የሾመው ከጓደኛው ከብሩታዎስ ጋር በአቴንስ ከተማ ብዙ ስራዎችን የሰራባት ነው። ይህ ቅዱስ አባት ማን ነው? ካወቅሽው ንገሪኝ።
ይህ ቅዱስ አባት የጌታችንን መከራ ሕማማት ያዘጋጀ ስለ ጌታችን በመናገሩ ንጉሱ ጥማትያኖስ እምነትህን ካልካድክ እገልሃለሁ ያለው፣ በኋላም አንገቱን ቆርጦ ጥሎ ቢሄድ የጥንቱን ፈላስፋ ሐዋርያት የቅዱሱን ሥጋ የሚቀብር ቢታጣ የተቆረጠ አንገቱን ይዞ ቀባሪ ካለበት ቦታ ደረሰ። ሁለት ምዕራፍ ሂዶ የወደቀ ደቀ መዛሙርቱም አንገቱንና ራሱን አገናኝተው የቀበሩት ይሄ ቅዱስ አባት ቅዱስ ዲዮናስዮስን ነው።
ቃለ ሕይወት ያሰማልን። በትክክል መልሰሻል። በሉ እናንተ ጠይቁ።
ለሁላችንም እህቴ እንቆቅልሽ።
ምን አውቅልሽ?
በትርፍ ሰዓታችሁ ፈልጋችሁ ያገለገላችሁትን እግዚአብሔርን እንዴት በሙሉ ሰዓታችሁ እንዲገኝ ትጠብቃላችሁ? አንተ መርጠህ ያለ አግባብና ያለ ስርዓት አገኘዋለሁ ያልከውን እግዚአብሔርን እንዴት በስርዓት ውስጥ አገኘዋለሁ ትላለህ? ያለው ቅዱስ አባት ማን ነው? ካወቅሽው እስቲ ንገሪኝ።
የቅዱስ አባት የቅዱስ ያዕቆብ ዘንጽቢን ደቀ መዝሙር የነበረ ቅዱስ ባስልዮስ ተክሪት በተባለች ሀገር ኤጲስቆጶስ አድርጎ የሾመው 14,000 ድርሰቶችን የደረሰ በ67 ዓመቱ ያረፈ ይህ ቅዱስ አባት ቅዱስ ኤፍሬም ነው።
ቃለ ሕይወትን ያሰማልን። እንቆቅልሽ።
ምን አውቅልሽ?
ስለዚህ ይህንን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንንም ቤት ገፋው፣ በዓለት ላይ ስለተመሰረተ አልወደቀም ይለናል የማቴዎስ ወንጌል ምዕራፍ 7 ከቁጥር 24 እስከ 25 ያለው ኃይለ ቃል። አለት የተባለው ምንድን ነው? ካወቅሽው እስኪ ንገሪኝ።
አንደኛ ኢየሱስ ክርስቶስ እና የኢየሱስ ክርስቶስ ትምህርቱ፣ ሁለተኛ ቤተ ክርስቲያንና ሚስጥራቷ፣ ሶስተኛ ዶግማ እና doctrine ወይም እምነትና doctrine፣ አራተኛ የነቢያትና የሐዋርያት ትምህርት፣ አምስተኛ የማይናወጥ የጠነከረ አኗኗር ወይም ክርስቲያናዊ ሕይወት አለት ይባላል።
በእውነት ቃለ ሕይወት ያሰማልን እህቶች። በሉ እኔም ልጠይቅ። እንቆቅልሽ።
እሺ ጠይቂ እህቴ። ምን አውቅልሽ?
ቦታ ቢያጸድቅ ኖሮ የምንቀመጥባቸው ወንበሮች ወደ መንግስተ ሰማይ የሚያገቡ ቢሆኑ ኖሮ ሎጥ ወደ እግዚአብሔር መንግስት፣ አዳም ወደ ሲኦል ባልወረደ ነበር ያለው ቅዱስ አባት ማን ነው? ካወቀሽው እስኪ ንገሪኝ።
እመቤቴ ሆይ ምስጋናሽ እንደ ሰማይ ከዋክብት እንደ ባህር አሸዋ በስቶልኝ እንደ እንጀራ ተመግቤው እንደ ውሃ ጠጥቼው እንደ ልብስም ተጎናጽፌው እያለ ይመኝ የነበረ በኋላም የጸጋህን ማዕበል ያዝልኝ ያለ ይህ ቅዱስ አባት ቅዱስ ኤፍሬም ሶርያዊ ነው።
እንቆቅልሽ።
አውቅልሽ።
ከበሽታው ብዛት የተነሳ ላቡ ይንጠበጠብ የነበረ አንዱም መጥቶ እባክህ ይችን ምግብ ብላ አለው። ለምን እበላዋለሁ አለው። ውስጧ መድኃኒት አላት ትድናለህ አለው። እኔ ይህንን በሽታ እኮ በብዙ ልመና ነው ያገኘሁት። 30 ዓመት በዚህ በሽታ እንድኖር ቃል ገብቻለሁ። ያለ አባት ማን ነው? ካወቅሽ እስቲ ንገሪኝ።
አባ ይስሐቅ ግብፃዊ ናቸው።
በትክክል መልሰሻል። እንቆቅልሽ።
ምን አውቅልሽ?
ጌታችን መድኃኒታችን ኢየሱስ ክርስቶስን ልደት ስንት ነው? ሁለት የሚሉ ሶስት የሚሉ አሉ። እስኪ ንገረኝ ብሎ የጠየቀ ጌታችንም ዓለም ሳይፈጠር አስቀድሞ ከእግዚአብሔር አብ ያለ እናት ተወለድኩ፣ ድህረ ዓለም ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቼ ስጋና መለኮትን አዋህጄ በፍጹም ሰው ፍጹም አምላክ በመሆን ተወለድኩ ብሎ ጌታችን ኢየሱስ ክርስቶስ የነገረው ይህ አባት ማን ነው? ካወቅሽው እስቲ ንገሪኝ።
የቅዱሱ በረከት ይደርብንና ይህ ቅዱስ 150ውን መዝሙረ ዳዊት፣ 15ን ጸሎተ ነቢያት፣ መኃልየ መኃልይ ዘሰሎሞን፣ የሰባቱን ዕለታት ውዳሴ ማርያም፣ አንቀጸ ብርሃን በጋራ በመዓልት ሰባት ጊዜ በሌሊት ሰባት ጊዜ ይጸልይ የነበረ አቡነ እስትንፋሰ ክርስቶስ ናቸው።
ቃለ ሕይወትን ያሰማልን እህቶቼ። እንቆቅልሽ።
ምን አውቅልሽ?
ጌታችን መድኃኔዓለም ክርስቶስ ጊዜ አልደረሰም ሲል ምን ማለቱ ነው? ካወቅሽው እስኪ ንገሪኝ።
ጌታ ይህንን ቃል የተናገረው ስለ ብዙ ምክንያቶች ነው። እግዚአብሔር ነገሮችን የሚያከናውንበት የራሱ ጊዜ አለው። በመሆኑም ይህ ተአምር የሚፈጽምበት ጊዜ አልደረሰም ማለቱ ነው። ጋኖቹ ውስጥ የቀረ ወይን ስለነበረ በአለው ላይ አርክቶ እንጂ ውሃውን ወደ ወይን አልለወጠም እንዳይሉ ይሁዳ ከሰርግ ቤት ወጣ ብሎ ነበርና እስኪመለስ ጊዜ አልደረሰም አለ።
በትክክል መልሰሸዋል። ጸጋውን ያብዛልሽ። በሉ እናንተ ጠይቁ።
አሜን ለሁላችን። እሺ እኔ ልጠይቅ። እንቆቅልሽ።
ምን አውቅልሽ?
የቅዱሱ አባታቸው ሀብተ ጽዮን እናታቸው ማርያም ሞገሳ ሲሆኑ ለእናቱ ማርያም ሞገሳ በቤተ ክርስቲያን ስትጸልይ መልአክ ገብቶ በእግዚአብሔር ፊት ሞገስ ያገኘና የተባረከ ልጅ ትወልጃለሽ ብሎ ያበሰራት፣ እርሷም ከማህፀኔ እንደ ፀሐይ የሚያበራ ልጅ ሲወጣ አየሁ ብላ የተናገረችለት በአፄ ገላውዲዮስ ዘመነ መንግስት በ1532 ዓመተ ምህረት ተወለዱ። በ40ኛው ቀናቸው ሲጠመቁ ሰጊድ ለአብ የተባሉ ከዕለታት በአንደኛው ቀን የእግዚአብሔር መልአክ ከእናታቸው እቅፍ ውስጥ ነጥቆ ወስዶ ደብረ ከስዋ ደብረ ገሪዛን ጉንዳ ጉንዶ ቅድስተ ማርያም ገዳም አደረሳቸው። ይህ ቅዱስ አባት ማን ናቸው? ካወቅሽ እስቲ ንገሪኝ።
በረከታቸው ይደርብንና አባታችን አቡነ መዝገበ ሥላሴ ናቸው።
ለሁላችሁም ቃለ ሕይወት ያሰማልን፣ ጸጋውን ያብዛላችሁ። በሉ ይበቃናል። በዚሁ ያዝንሽ እህቴ።
አሜን። ለሁላችንም እህታችን። አዎን በበሩ የያዝናት። በይ ተነሽ፣ class እናሳይሽ፣ እቃሽን አስቀምጪ።
እሺ፣ አረ ችግር የለውም ይደርሳል ቀስ ብሎ።
በይሽ ነይ።
ሶላማጢስ ብሎ ሶሎሞን ጠራሽ፣ የሰላም መገኛው አንቺ ስለሆንሽ።
ውድ አድማጮቻችን፣ እንቆቅልሽ የተሰኘው የጭውውት መርሃ ግብራችን ክፍል 2 ይህንን ይመስል ነበር። በክፍል 3 እስክንገናኝ ቸር ቆዩልን እያልን ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
የቆቲባ ቁጣ ዛቻና